السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም? እኔ ጋር الحمد لله ሁሉ ነገር ሰላም ነው። እናንተም ጋር ሰላም እንደሆነ ተስፋ አለኝ። ዛሬ እንግዲህ በአዲስ ቪዲዮ በአዲስ ነገር ብቅ ብለናል ማለት ነው። እንደተለመደው ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ሁሌ የምለቀው ቪዲዮን እንዲደርሳችሁ ከልብ እጠይቃለሁ ማለት ነው። ነባሮችም ሀሳብ አስተያየት ስለምትሰጡኝ ከልብ ነው የማመሰግነው። እንግዲህ የዛሬ ቪዲዮአችን ምንድን ነው የሚለውን አሳያችኋለሁ ማለት ነው። እዚህ ጋር የተለያዩ ነገሮችን አዘጋጅቻለሁ። እዚህ ጋር فلفل بارد አዘጋጅቻለሁ። ሽንኩርትና ነጭ ሽንኩርት ጎረድ ጎረድ አድርጌ የከተፍኩት አለ። እዚህ ጋር ቲማቲም አለ በትልልቁ። እዚህ ጋር ዝንጅብልና ነጭ ሽንኩርት የተደፈቃለኝ። እዚህ ጋር ላጥበው ያዘጋጀሁት ዶሮ የተቆራረጠ አለኝ የሚበቃኝን ያክል ማለት ነው። እዚህ ጋር ደግሞ بقسماط ይቅርታ سماط የሚባል በቀይም አለ በጥቁርም አለ። እኔ አሁን ግን በጥቁር ስላለኝ በጥቁር ነው የምሰራው። እዚህ ጋር ሳልሳ አለኝ፣ እዚህ ጋር ማጂ አለኝ፣ እዚህ ጋር ደግሞ ዘይት ዘይቱን አለኝ እንደምታዩት። እዚህ ጋር ጨው ያስፈልገኛል። እዚህ ጋር ደግሞ دبس رمان አለኝ ማለት ነው። የምሰራው صينية دجاج ወይም ደግሞ ዶሮ شواية ነው ማለት ነው። እና እንዴት እንደሆነ አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉኝ ማለት ነው። አሁን ዶሯችንን እናጥባለን። አጥቤ ከጨረስኩ በኋላ እመለሳለሁ፣ ጠብቁኝ። እሺ፣ እዚህ ጋር ስንያ አለኝ። ስንያ አዘጋጅቻለሁ። ሁሉንም እንደዚህ እጨምረዋለሁ ማለት ነው። እነዚህን ከጨመርኩ በኋላ እዚህ ጋር ትንሽዬ ሳህንም ወይ ድስትም ሊሆን ይችላል አዘጋጅቻለሁ። ሱማጥን እንደዚህ እጨምራለሁ። ከዛ ዝንጅብልና ነጭ ሽንኩርቱን ከዛ ዘይት ዘይቱን ብዛት አደርጋለሁ። ሁሉንም ቅመሞች አዘጋጅቼ እንደዚህ አድርጌያለሁ። እዚህ ጋር ሶስ አለኝ የዶሮ የስጋም ይሆናል መሬንዲ የሚል for chicken beef and fish የሚል አለ እና ሶስ ነው። ትንሽ እጨምራለሁ። እዚህ ላይ እንግዲህ ያልጨመርኩት ነገር ምንድን ነው? እዚህ ጋር ድንች በትልልቁ የከተፍኩት አለኝ። ትንሽ ነው የምጨምረው። ለምን መጨረሻ አካባቢ ደግሞ ገራ ጨምራለሁ እና እዛ ትንሽ ጨምሬያለሁ። ሁለት ቦታ ሁለት ቦታ ነው የሰነጠቅኩት እንደምታዩት። ሶሳችን ይሄ ይመስላል እንደምታዩት ማለት ነው። አሁን ሶሱ ትንሽ እዚህ ላይ አደርግና አሸዋለሁ ማለት ነው። ትንሽ ነው የማደርግበት ለምን ለዶሮ እዚህም ግን መዋሃድ ስላለበት ነው። አሁን ዶሯችሁ ምን ታደርጋላችሁ? ልክ በዚህ መልኩ ትቆራርጡታላችሁ። አያችሁ፣ ልክ እንደዚህ ለምን እንዲገባበት ልክ እንደዚህ እያደረጋችሁ ትቆራርጡለታላችሁ ማለት ነው። ሶሱ ውስጥ እንዲገባ ማለት ነው። አሁን ቀጥታ ዶሯችን እናሻለን። ያው አጥቤ ከጨረስኩ በኋላ አሁን ቀጥታ እናሻለን ዶሯችን ማለት ነው። እንደምታዩት ዶሯችን እንደዚህ አድርገን አዘጋጅቻለሁ ማለት ነው። አሁን ትንሽ ማጂ ማድረግ ስላለብኝ እዚሁ ድስት ላይ ዘይት ዘይቱን ይሄ እንግዲህ ሶስ የሰራሁበት ድስት ላይ ትንሽ ውሃ አደርጋለሁ። ለምን ማጂው እንዲሟማልኝ ስለምፈልግ ውሃ እሳት ላይ ትንሽ አሞቀዋለሁ ማለት ነው። አያችሁ እንደዚህ አሟማዋለሁ። ከዛ ደፋበታለሁ። ልክ እንደዚህ ካደረግኩ በኋላ ቀጥታ ረናችን እንከታለን። ጨርሰናል። ሲበስል እንገናኝ። እሺ ጓደኞቼ፣ ወደ 1 ሰዓት አክል ካበሰልኩት በኋላ አሁን ቀጥታ መገልበጥ አለብኝ። ምክንያቱም መጀመሪያ ሳስገባው ስጋውን ወደ ታች አጥንቱ ወደ ላይ አድርጌ ነበረ ያስቀመጥኩት ማለት ነው። ለምን? በደንብ ስጋውን እንዲበስልልኝ ስለምፈልግ ማለት ነው። ለምሳሌ እዚህ ጋር ባሳያችሁ አሁን ሱዱር ወይም ደግሞ ልብ ልብ ወጋ አካባቢ ስጋ ወደ ታች አድርጌ ነው ያስቀመጥኩት ማለት ነው። እና ስለዚህ እንደዚህ መገልበጥ አለብኝ። በነገራችን ላይ ዶሮ አንዱ ዶሮ ስምንት ቦታ ነው የቆራረጥኩት ማለት ነው። ስለዚህ ልክ እንደዚህ ከገለበጥኩት በኋላ አያችሁ፣ ለምን አሁን ላይ አንደኛ ሸዋያ ነው የሚፈልገው። ከዚህ በኋላ ብዙም እሳት አይፈልግም፣ ቀስ ብሎ እንዲበስል ነው። እናም ደግሞ አሁን ገራ ጨምራለሁ ማለት ነው። ገራ ደግሞ እንደምታዩት እሳት አይፈልግም። እና በዚህ መልኩ ከገለበጥኩት በኋላ እንግዲህ አያችሁ እዚህ ጋር ገራ አለኝ። ገራውን ጣል ጣል አደርጋለሁ ማለት ነው። ለምን ሴትዮዬና ሰውየው ድንች አይበሉም፣ ልጆቹ ደግሞ ድንች ነው የሚበሉት እና ያው ለሴትዮዋና ለሰውየው በዚህ መልኩ፣ ድንቹ ደግሞ ለልጆቹ እያልኩኝ ማለት ነው። እና እንግዲህ በዚህ መልኩ መጨረሻ አሳያችኋለሁ ማለት ነው። እና ውድ ቤተሰቦቼ ይኸው በስተመጨረሻ ይሄንን የመሰለ ሰርተናል ማለት ነው። በጣም ነው የሚያምረው መልኩ፣ ስትበሉት ራሱ በጣም ነው የሚጥመው። አዲ ከምትሰሩና ይሄንን በጣም ነው የሚጥመው ማለት ነው። እና ሞክሩት። እና የዛሬ ቪዲዮ ይሄ ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላምና ጤና አብዝቼ እመኝላችኋለሁ። Subscribe እና like ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ደግሞ በ comment እጠብቃለሁ ማለት ነው። በያላችሁበት ሰላም ሁኑልኝ። Bye bye።